ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ እህት ወንድሞቼ ሰላም ለእናንተ ይሁን እላለሁ። ለዛሬ አጠር አጠር ያሉ ሁለት መረጃዎችን ወደ እናንተ አደርሳለሁ። ወንድ ልጅ ከተወለደ ዓመታት የተቆጠሩባት በደቡብ ፖላንድ የምትገኝ አንዲት ትንሽ ከተማ ከንቲባ ወንድ ልጅ ለሚወልዱ ጥንዶች ሽልማት እንደሚሰጡ አሳወቁ። በከተማዋ ወንድ ልጅ ከተወለደ 10 ዓመት ሊሆን የተቃረበ ሲሆን ይህም የከተማዋን አስተዳዳሪ ሳያሳስባቸው አልቀረም። እምብዛም የዜና ርዕስ ሆና የማታውቀዋ ሚየሲች አድርዛንስኪ የተባለችው ከተማ የወንድ ልጆች መወለድን ለማበረታታት በወሰደችው እርምጃ መነጋገሪያ ሆናለች። 100 ያህል ቤቶች ብቻ ያሏት ይህች ከተማ ሰፋፊ የእርሻ መሬት የሚገኝባት ሲሆን የሕፃናት ለማሳደግ አመቺ ቦታ ናት ተብሎ ይታሰባል። ነገር ግን ባለፉት ዓመት አካባቢውን ነዋሪ ያሳሰበው ነገር የተወለዱት ሕፃናት ሴቶች ብቻ መሆናቸው ነው። በከተማዋ ያለው የወሊድ መጠን እጅግ በጣም አነስተኛ የሚባል ሲሆን የመጨረሻ ወንድ ልጅ ከተወለደ በኋላ ባሉት ዓመታት ውስጥ 12 ሕፃናት የተወለዱ ሲሆን ሁሉም ሴቶች ናቸው ተብሏል። የወንዶች ቁጥር መቀነስ ጉዳይ በስፋት ትኩረት ያገኘው በከተማዋ የሚገኙ ሴቶች አንድ የበጎ ፈቃድ የእሳት አደጋ ሰራተኛን አሰልጣኛቸው እንዲሆን ከጠየቁት በኋላ ነው። ሴቶች ብቻ የሆኑበት የከተማው ቡድን አካባቢያዊ ውድድሮችን ካሸነፉ በኋላ ጋዜጠኞችና ተመራማሪዎች ጥያቄ በማንሳታቸው ጉዳይ ትኩረት ማግኘቱም ተጠቅሷል። የከተማዋ ማዘጋጃ ቤት ከንቲባ ራጁሙንድ ፍሬችኪ እንደተናገሩት በጉጉት የሚጠበቀው ወንድ ልጅ ድንቅ ሽልማት የሚበረከትለት ሲሆን አንድ ዛፍ በስሙ ይሰየምለታል ብለዋል። ውድና ተመልካቾቼ ወደ ሌላው ዜና ይዣችሁ ልተላለፍ ታዳምጡኝ ዘንድ በአክብሮት ጠይቃለሁ። በማዳጋስካር ከአንድ አነስተኛ አውሮፕላን ላይ የወደቀችው የካምብሪጅ ዩኒቨርሲቲ ተማሪ አስክሬን መገኘቱ ተገለጸ። ከደቡብ ምስራቃዊ ክፍል ሚልተን ኬይንስ የመጣችዋ የ19 ዓመቷ አላና ከትላንት ከአነስተኛ አውሮፕላኑ ላይ የወደቀችው ባሳለፍነው የአውሮፓውያኑ ሐምሌ 25 ነበር። የአካባቢው ፖሊስ ኃላፊ ሲኖላ ኖመን ጀሃሪ እንደገለጹት የተማሪዋ አስክሬን ትናንት በአንድ ገጠራማ አካባቢ ተገኝቷል። ከትላንት በሮቢንሰን ኮሌጅ የተፈጥሮ ሳይንስ ትምህርቷን እየተከታተለች የነበረ ሲሆን በሞተችበት ወቅት በአፍሪካዊቷ ደሴት በስራ ልምምድ ላይ እንደነበረች ተብሏል። ከትላንት ከአውሮፕላኑ ላይ የመውደቅ አደጋ ያጋጠማት የአውሮፕላኑ በር በመክፈቷ እንደነበር ፖሊስ የገለጸ ሲሆን ያን ያደረገችበት ምክንያት ግን እስካሁን ግልጽ አይደለም። ትወስደው የነበረው የወባ መድኃኒት የፈጠረባት ስሜት ለፈጸመችው ድርጊት ምክንያት ሳይሆን እንደማይቀር ቢገመትም ጉዳዩ ግን አሁንም እየተጣራ ነው። በዚህ ሳምንት መጀመሪያ ላይ ኮሎኔል ዲላቤክስ እንደተናገሩት ከሆነ ተማሪዋ እየሰራችው በነበረው ጥናት ስጋት እንዳደረባትና ደስተኛ እንዳልነበረች ተናግረዋል። እርሳቸው እንዳሉት ማዳጋስካር በደረሰች በቀናት ውስጥ የጀመረችው ፕሮጀክት እየተሳካ እንዳልሆነ ተናግራ ጉዳዩን ለመቋጨት ያሰበች ትመስል ነበር ብለዋል። ተማሪ ከትላንድ ማዳጋስካር በገባች በሁለተኛ ቀኗ በስራዋ ክትትል የሚያደርጉላትን ግለሰብ ወይም ሱፐርቫይዘር በትንሽ ሁለት ጊዜ እንዳገኘቻቸው ኮሎኔል አክለዋል። ባለፈው ሳምንት ከውጭ ጉዳይ ቢሮ በኩል በወጣው መግለጫ የተማሪዋ ቤተሰብ ተስፋ ባላትና ጠንካራ በሆነችው ልጃቸው ሞት ክፉኛ ልባቸው በሐዘን እንደተሰበረ ገልጸዋል። ሁልጊዜ መልካም ቤተሰቦቿን መርዳት የምትወድ፣ በሕይወቷ ከብዙ ሰዎች ጋር ጥብቅ ቁርኝነት መግባባት የነበራት ነበረች። ሁልጊዜም ትናፍቃለች ሲሉ ቤተሰቦቻቸው ሐዘናቸውን ገልጸዋል። ትምህርቷን ስትከታተልበት ከነበረው ሮቢንሰን ኮሌጅ ዴቪድ ውድማን በበኩላቸው በአላን ሞት በጣም ነው የደነገጥነው ብለዋል።
በኮሌጁ ውስጥ በነበራት የ2 ዓመት ቆይታም በተለያዩ መልኩ ለኮሌጁ አዎንታዊ አስተዋጽኦ ስታበረክት እንደነበር በመግለጽ ሁላችንም እንናፍቃታለን ሲሉ ጥልቅ ሐዘናቸውን ገልጸዋል። አድማጮች፣ ሁለቱም መረጃዎች ይህንን ይመስሉ ነበረ። ትንሽ የሚያሳዝን መረጃ ነው የሁለተኛው መረጃ። ማሜ ነበርኩ ከማሜ ቲዩብ። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት ሌሎችም አጫጭር መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰባችን ይሁኑ። Share፣ like አይዘንጉ፣ ምክንያቱም እኛን ያበረታቱናልና። ሰላሙ አለይኩም ወረህመቱላሂ ወበረካቱ።